በጣም ብዙ የ exit exam ተፈታኞች በተደጋጋሚ የጠየቃችሁኝ ጥያቄዎች አሉ። ከነዚህም ውስጥ exit exam በተደጋጋሚ ተፈትነው እስካሁን ፈተናውን ማለፍ ያልቻሉ አሉ። እነሱ የሚጠይቁኝ ጥያቄ ምንድነው? Exit exam ን ሶስት ጊዜ ተፈትኜ አላለፍኩም፣ ምን ይሻላል የሚል ወሳኝ ጥያቄ ነው። ሁለተኛው ደግሞ exit exam ን ገና ለመፈተን ዝግጅት ላይ ያሉ የሚጠይቁት ጥያቄ exit exam ኡን በስኬት ለማለፍ ምን ማድረግ አለብኝ የሚል ነው። ሌላው ደግሞ ሁለቱም exit exam የተፈተኑትም ያልተፈተኑትም በጋራ የሚጠይቁት ጥያቄ exit exam ን በስኬት ለማለፍ ከየት ነው ዝግጅት መጀመር ያለብኝ እያላችሁ በተደጋጋሚ በጣም ብዙ ጥያቄ ነው የምጠየቀው። ስለዚህ ለእነዚህ ጥያቄዎች ምላሽ የሚሆን እጅግ በጣም systematically የተዘጋጁ tip ኦች አሉ። እንግዲህ ከዚህ በፊት ሶስት exit exam ፈተናዎች ተሰጥተዋል። የእነዚህን ፈተናዎች ተሞክሮ፣ ስለ ጥያቄዎች፣ ስለ እያንዳንዱ ነገር በደንብ ያጠናኋቸው አሉ። ስለዚህ እነሱንና እንደዚሁም ከዚህ በፊት የተፈተኑ ተፈታኞች ተሞክሯቸውን ከተፈተኑ በኋላ share ያደርጉኛል። እነሱንም አንድ ላይ በማድረግ ለእናንተ በጣም ይጠቅማሉ ብዬ ስላሰብኩ ነው። በቀላል ስህተት ፈተናውን ሳያልፉ የቀሩ አሉ። እነዚህ ስህተቶች ለእናንተ እንዳይደገሙ ነው። Plus ይህን እድል ማሳለፍ የለባችሁም። በዚህ ፈተና ለመፈተን ከተዘጋጃችሁ ማለፍ አለባችሁ። ስለዚህ ፈተናውን በስኬት እንድታልፉ የሚያስችላችሁን 10 tip ኦች አዘጋጅቼላችኋለሁ። እነዚህ tip ኦች በሁለት ክፍል ከፍያቸዋለሁ። የመጀመሪያ ክፍል ከፈተና ቀን በፊት እንዴት ነው መዘጋጀት ያለብን፣ ምን ማድረግ አለብን የሚለውን የሚመልሱልን አምስት tip ኦች አሉ። ሁለተኛው ደግሞ በክፍል ሁለት የምናየው የፈተናው ቀን ነው። እንደውም ከፈተና በፊት ከምታደርጉት ጥንቃቄ ይልቅ በፈተና ቀን ማድረግ ያለባችሁ እጅግ በጣም ወሳኝ ጥንቃቄ አለ። ምክንያቱም ብዙ ልጆች ፈተናውን እንዳያልፉ እያደረጋቸው ስለሆነ፣ ለምሳሌ በቀላሉ ብነግራችሁ ፈተናው ሲሰጥ "Clear my choice" የሚል አለ። ብዙ ሰዎች ፈተናቸውን ጥያቄውን ከሰሩ በኋላ፣ ለምሳሌ B ብለው ካለፉት በኋላ ተመልሰው ጥያቄ መልሱን ሊቀይሩ ይችላሉ። ሲቀይሩ ግን "Clear my choice" አይሉም። በዚህ ምክንያት system ኡ የመጀመሪያውን መልሳቸውን ነው የሚይዘው። በዚህ ምክንያት ብዙ ተማሪዎች ሳያውቁት ፈተናውን እየወደቁ ነው። ስለዚህ እንደዚህ አይነት ስህተቶች እንዳይኖሩ በደንብ የተጠኑ tip ኦችን እነግራችኋለሁ። ሰላም ውድ የአውቶ ቲፕስ ዩቲዩብ ቻናል ተከታታዮቻችን፣ እንዴት ናችሁ? እንዳልክ ነኝ። ከላይ በመግቢያ ላይ እንደነገርኳችሁ በጣም ብዙ ተፈታኞች የሚጠይቁ ተደጋጋሚ ጥያቄዎች አሉ። የመጀመሪያው ሶስት ጊዜ ተፈትኜ አላለፍኩም፣ ሁለት ጊዜ ተፈትኜ አላለፍኩም፣ አንድ ጊዜ ተፈትኜ አላለፍኩም የሚሉ ጥያቄዎች አሉ። እንዴት ነው ማለፍ የምችለው? ወይስ መፈተኑን ልተወው ተስፋ ቆርጬ የሚሉ በጣም ወሳኝ ጥያቄዎች አሉ። ይሄ የመጀመሪያው ነው። ስለዚህ ሁለት አማራጭ ያመጣል ይሄ ጥያቄ። አንደኛ ደጋግመን ፈተናውን እስከምናልፍ ድረስ መፈተን፣ ሁለተኛው ደግሞ ፈተናውን መተው ነው። ሁለተኛው option ያስኬዳል ወይ ብለን ብንጠይቅ የማያስኬድባቸው በጣም ብዙ ምክንያቶች አሉ። አንደኛ በትምህርት ዓለም በትንሹ በሁሉም field ቢያንስ 15 ዓመት ጊዜ አጥፍተናል ከህይወታችን ላይ። ይሄ በቀላሉ እንዲህ በቃ ይቅር ብለን የምንተወው ነገር አይደለም። በትምህርት ዓለም ደግሞ ይህን ያክል ጊዜ ማሳለፋችንን የሚያረጋግጥልን፣ ወደፊት የተማርንበትን ሙያ exercise የምናደርግበት ፈቃድ የሚሰጠን ዲግሪያችን ነው። ዲግሪያችንን ማግኘት ስንችል ነው። ስለዚህ በጣም ብዙ ተያያዥ ጥያቄዎችን ያመጣል። የመጀመሪያው ፈተናውን በቀላሉ እንዳንተው የሚያደርገን ይሄ ነው። ሁለተኛው ለዚህ ፈተና ጊዜ ሰጥተን መዘጋጀት፣ በጣም energy ማውጣት ካሳለፍነው 15 ዓመት እና 17 ዓመት ይበልጣል ወይ ብለን ስናነጻጽረው በፍጹም አይበልጥም። ያለን አማራጭ አሁንም ፈተናውን መተው ሳይሆን በቁርጠኝነት ለፈተናው ተዘጋጅተን ፈተናውን ማለፍ ነው። ሶስተኛው ደግሞ የተለያዩ የህይወት አጋጣሚዎችን ሊያሳጣን ይችላል። ይህን ፈተና ብንተወው፣ ፈተናውን ተውን ማለት almost ዲግሪያችንን አናገኝም ማለት ነው። ስለዚህ ዲግሪያችንን ካላገኘን ደግሞ ወደፊት የምናጣቸው ብዙ እድሎች አሉ። አንደኛ ተቀጥረን አንሰራም። ሁለተኛ በሙያው እንኳ እንደው ገንዘብ ኖሮን እንኳ exercise ማድረግ ብትፈልጉ፣ የሚያስደስታችሁ በተማራችሁበት ሙያ ማህበረሰቡ ማገልገል ቢሆን እንኳ ይህንን ማድረግ አትችሉም። Simply ይህን ፈተና ባለማለፋችን ምክንያት ብቻ ዲግሪያችንን ሳንወስድ በመቅረታችን ህይወታችንን ሙሉ ወደ ጸጸት ውስጥ ሊከተን ይችላል። ስለዚህ ወደ አለመቻል ስሜትም ስለሚያመጣ psychological impact ም ሊኖረው ይችላል። ስለዚህ እነዚህ ምክንያቶች ወዴት ይወስዱናል? የግድ ፈተናውን ደጋግመን ተፈትነን ማለፍ አለብን። ስለዚህ ያለን ብቸኛው አማራጭ መፈተን ነው ማለት ነው።
ከተቻለ በመጀመሪያው ፈተናችን ማለፍ፣ ካልተቻለ በሁለተኛው፣ አሁንም ካልተቻለ በሶስተኛው፣ አሁንም ካልተቻለ እስከምናልፍ ድረስ ደጋግመን መፈተን አለብን ማለት ነው። ስለዚህ በሁለተኛው አማራጭ ካመንን፣ ያ ማለት ፈተናውን መፈተን እንዳለብን ካመንን ማድረግ ያለብን ነገር አለ። ሁለተኛው ያው ለፈተናው ስንዘጋጅ በሙሉ ልብነት በቃ ፈተናውን ማለፍ አለብኝ ብለን መዘጋጀት እንዳለብን ከተማመንን ደጋግመን መፈተን ነው ወይስ በአንድ ጊዜ ለማለፍ ያለ የሌለ ኃይላችንን መጠቀም የሚለው ላይ ስንመጣ ደግሞ አሁንም ሁለተኛው አማራጭ ነው የሚያስኬደው። Of course ደጋግሞ መፈተን ይቻላል ተብሏል። ነገር ግን የእኛን ሀገር ፖሊሲ ታውቁታላችሁ፣ በየጊዜው ነው የሚቀያየረው። ሌላ ማለት ሁኔታዎችን የሚያከብዱ ነገሮችም ሊመጡ ስለሚችሉ አሁንም ደጋግሞ መፈተንን እንደ አማራጭ እንዳታዩት ነው እኔ የምመክረው። Of course ያው ከአቅማችሁ በላይ ከሆነ ያለው chance ደጋግሞ መፈተን ነው። ግን በተቻላችሁ አቅም አሁን በምትዘጋጁበት ፈተና ለምሳሌ ጥር ላይ የምትፈተኑ ከሆነ በቃ ጥር ላይ ለማለፍ አእምሯችሁን አሳምናችሁ ያለ የሌለ ኃይላችሁን ተጠቅማችሁ ብትዘጋጁ ብዬ ነው የምመክረው እስከምትችሉት ድረስ። ካልቻላችሁ ያው አማራጭ የለም። ስለዚህ even blueprint ሊቀየር ይችላል፣ አታውቁም። ሰኔ ላይ ለምሳሌ ሁሉንም ኮርስ አንብቡ ቢባልስ? የተማራችሁ ኮርስ of course ከ40፣ ከ50 ወይ ከ60 ኮርስ በላይ ሊሆን ይችላል። እነዚህን ሁሉ ኮርሶች መፈተን አለባቸው ቢባልስ? ይህንንም እያሰባችሁ እንደዚህ አይነት change ኦች ሲመጡ የበለጠ ይወሳሰባል። ስለዚህ በተቻላችሁ አቅም የመጀመሪያዋን chance ላለማሳለፍ ሞክሩ። ስለዚህ ይሄንን የምመክረው። So በዚህ ከተስማማን አሁን እንዴት የሚለውን ልመልስላችሁ። ፈተናውን ለማለፍ እንዴት ነው ማድረግ ያለብን፣ ምንድን ነው ማድረግ ያለብን የሚሉትን የሚመልሱ ጥያቄዎች ናቸው በዚህ በክፍል አንድ ያዘጋጀሁላችሁ tip ኦች ማለት ነው። ስለዚህ የመጀመሪያው ክፍል ቅድም እንዳልኳችሁ ከፈተና በፊት እንግዲህ ትምህርት ሚኒስቴር ባወጣው calendar መሰረት የጥሩ ፈተና ከጥር 14 እስከ 23 ይሰጣል ተብሏል። እንግዲህ የሚቀየር ካለም update አደርጋችኋለሁ። So እናንተ አሁን መዘጋጀት ያለባችሁ ጥር 14 ፈተና ይሰጣል ብላችሁ ነው። ስለዚህ እስከ ጥር 14 እስከ ጥር 13 ምንድን ነው ማድረግ ያለባችሁ የሚለውን tip ኦች አዘጋጅቻለሁ። እነሱን አምስት tip ኦች እነግራችኋለሁ። የመጀመሪያው commitment ነው። ተነሳሽነት፣ ቁርጠኝነት። ይሄ ለፈተና ዝግጅት ብቻ ሳይሆን ለስራም ለሁሉም ነገር ያስፈልጋል። Commitment በጣም ወሳኝ ነገር ነው። Commitment ከሌላችሁ፣ ተነሳሽነት ከሌላችሁ፣ ራሳችሁን የምታሳንፉ ከሆነ፣ ምክንያት የምትፈልጉ ከሆነ ላለማጥናት፣ ላለመዘጋጀት አይሆንም፣ ፈተናውን ልታልፉ አትችሉም። ስለዚህ የመጀመሪያው ቁልፍ ነገር commitment ነው፣ ተነሳሽነት ነው፣ ቁርጠኝነት ነው። ይሄ በጣም ወሳኝ ነገር ነው። በቃ energy ሊኖራችሁ ይገባል። ቅድም የጠቀስኩላችሁ ነገሮች ፈተናውን ግዴታ ማለፍ እንዳለባችሁ የሚጠቁሙ ናቸው፣ push የሚያደርጉ ናቸው። ስለዚህ ያ ካለ ያላችሁ አማራጭ በቁርጠኝነት መዘጋጀት ነው። ይሄን ማመን አለብን፣ ለአእምሯችን መንገር አለብን። ጥር ላይ የምንፈተን ከሆነ ለጥር ለማለፍ መዘጋጀት አለብን። ሰኔ ላይ የምንፈተን ከሆነ ሰኔ ላይ ፈተናውን ለማለፍ ያለ የሌለ ኃይላችንን ማውጣት አለብን። ምክንያቱም ይሄ እስከ ዛሬ ካወጣነው energy አይበልጥም። ለወራት ነው ይሄ የምንዘጋ፣ ያኛው ግን ለአመታት ነው በትምህርት ዓለም ያሳለፍነው። ስለዚህ ይህንን አውቀን አእምሯችንን በከፍተኛ ተነሳሽነት እንዲዘጋጅ ማሳመን አለብን ማለት ነው። ሁለተኛው ደግሞ በጣም ወሳኝ ነገር ተነሳሽነቱ ካለ፣ ቁርጠኝነቱ ካለ በፕሮግራም ነው ማጥናት ያለብን፣ በ schedule ማውጣት አለብን። ለምሳሌ አሁን ጥር ላይ የምትፈተኑ ተፈታኞች ከዚህ በኋላ 50 ምናምን ቀን ነው የቀረ። ስለዚህ 15 ኮርስ ከሆነ የምትፈተኑት 15 ኮርሱን ለ55 ቀን ማካፈል አለባችሁ። ቢያንስ ለአንድ ኮርስ 3 ቀን ምናምን ነው ያላችሁ ማለት ነው። ስለዚህ ይችን ቀን ማሳለፍ የለባችሁም። Schedule አወጣችሁ ማለት ለምሳሌ course A ን ከሆነ በዚህ 3 ቀን ውስጥ የምታጠኑት፣ schedule ካወጣችሁ course A ን በዚህ 3 ቀን ውስጥ ካላነበባችሁ የ course A ን mark አጣችሁ ማለት ነው። አሁንም ከደገማችሁት እያንዳንዱን ኮርስ እየወደቃችሁ ነው የምትሄዱት ማለት ነው። ከእያንዳንዱ ኮርስ የሚመጣውን ጥያቄ መመለስ አትችሉም ማለት ነው። So ወደ አለማለፍ እየገፋችሁ ይሄዳል። ምክንያቱም አንድ ሳምንት ሲቀረው የሁለት ሳምንት ሲቀረው እንደ final exam አስራ ምናምን ኮርስ አንብባችሁ ልትመልሱት አትችሉም። Schedule አወጣችሁ ማለት ዛሬ ሳላጠና ወደሚል ይወስዳችኋል። You see፣ ዛሬ course A ን ማጥናት አለብኝ ብላችሁ ከወሰናችሁ በሆነ ምክንያት ሳታጠኑ ካለፋችሁ ይቆጫችኋል።
So ቢያንስ የቀጣዩን ኮርስ በደንብ እንድታነቡ ያደርጋችኋል ማለት ነው። ስለዚህ ለራሳችሁ ላወጣችሁት schedule ም ታማኝ ሆናችሁ schedule ማውጣት አለባችሁ ማለት ነው። ይሄ እጅግ በጣም ወሳኝ ነገር ነው። ስለዚህ ሁለተኛው tip ይሄ ነው። ሶስተኛው በ test blueprint መሰረት ማንበብ አለባችሁ። Test blueprint ኡን እንግዲህ በተደጋጋሚ ተናግሬያለሁ። How to Tips YouTube channel ም ላይ እንዴት ነው blueprint ኡን መጠቀም ያለብን፣ ምን አይነት ጥያቄዎች ናቸው የሚጠየቁት፣ ስንት ኮርስ ነው፣ ስንት አይነት ጥያቄ ነው፣ የትኛው ላይ ነው focus ማድረግ ያለብን፣ እነዚህን ሁሉ ጥያቄዎች የሚመልስ ነው blueprint ኡ። በጣም ብዙ ነገር ነው። የኮርሱን ብዛት ነግሯችኋል blueprint ኡ። Focus area ውን በደንብ team በ team ከፋፍሎ learning outcome ብሎ በትክክል አስረድቶናል። የጥያቄ አይነት ምን አይነት ጥያቄ ነው ከዛ portion የምትጠየቁት? Calculation ነው፣ theory ነው፣ የመረዳት ነው፣ የ understanding፣ የ application፣ በጣም ብዙ። ስለዚህ የጥያቄው ብዛት ሳይሆን ሳይቀር test blueprint ኡ ስላስቀመጠ ይሄንን እድል መጠቀም አለብን። ምክንያቱም test blueprint ኡም ሳይኖር ሙሉ በሙሉ በቃ እስካሁን የተማራችሁትን ተዘጋጁ ቢባል አስቡት እስኪ። 50 ኮርስ ተምራችሁ ከሆነ በዩኒቨርሲቲ ወይም በኮሌጅ ቆይታችሁ ሙሉ 50 ኮርስ አንብቡ ቢባልስ test blueprint ባይሰጥ ያንን አስቡት። ይሄ ሶስተኛው tip ኣችን ነው። ሌላው አራተኛው selective መሆን አለባችሁ። ብዙ የማየው ችግር ይሄ ነው አንዱ። Even በጣም ብዙ ተማሪዎች የእንትና ዩኒቨርሲቲ ሞዴል ጥያቄ አለ ወይ፣ እንትና ዩኒቨርሲቲ ነው ፈተናውን የሚያወጣው ተብሏል፣ መረጃ ካለ አያስፈልግም። እንደ እኔ እነዚህ ጥያቄዎች ተገቢ አይደሉም። Selective መሆን አለባችሁ። እንግዲህ እስካሁን ባየኋቸው ሶስት exit exam ዋና ዋና ጥያቄዎቹን የሁሉንም ኮርሶች ጥያቄዎች አይቻችኋለሁ። Create የተደረጉ ጥያቄዎች ናቸው፣ ብታምኑም ባታምኑ። Create የተደረገ ጥያቄ ማለት ምን ማለት ነው? ከጎግል ላይ ወይ ከሆነ መጽሐፍ ላይ ወይ ከሆነ ቦታ የተወሰዱ አይደሉም ጥያቄዎቹ። በ blueprint ኡ መሰረት፣ በ course objective መሰረት create የተደረጉ ናቸው content ኣቸው። ይሄ ማለት ምን ማለት ነው? የግድ በደንብ systematically ኮርሱን ተረድታችሁ መዘጋጀት አለባችሁ ማለት ነው። ያ ማለት የ40 ምናምን ዩኒቨርሲቲ ሞዴል ጥያቄ ብትሰሩም ላታልፉ ትችላላችሁ ማለት ነው። Create የሚደረግ ከሆነ ጥያቄው አምና ምርጫ የነበረ ዘንድሮ ዋና ጥያቄ ሲሆን አይቻለሁ። ስለዚህ በ content ኡ ዙሪያ ነው የሚሽከረከሩ ጥያቄዎቹ። ስለዚህ የእኛ አሁን የ How to Tips online tutorial የተዘጋጁት በዚህ system መሰረት ሁሉንም ጥያቄ ማየት ትችላላችሁ። Create የተደረጉ ናቸው። ያ ማለት content ኡ ላይ ምን ሊጠየቁ ይችላሉ ተብለው ብዙ ታስቦባቸው ሁሉንም content cover በሚያደርግ መልኩ even እያንዳንዷ ምርጫ ላይ የተቀመጠችው content ኮርሱን revise እንድታደርጉ የሚጋብዙ ናቸው። ስለዚህ በዚህ መሰረት የተዘጋጀ ጥያቄ ካገኛችሁ okay፣ ካልሆነ ግን የእያንዳንዱን ዩኒቨርሲቲ የእያንዳንዱ መምህር ያወጣውን ሞዴል ጥያቄ ሁሉንም ልስራ ካላችሁ ለዚህ ብቻ ጊዜ አይበቃችሁም። ሳታጠኑ ፈተናው ጋር ትገባላችሁ። ከዛ ውስጥ ጥያቄ ደግሞ የመምጣት chance ኡ በጣም ዝቅተኛ ነው፣ create የሚደረጉ ናቸው ስላልኳችሁ። ሌላው አምስተኛውና እጅግ በጣም ወሳኙ tip የ How to Tips online tutor join አድርጉ። እንግዲህ ለሌሎች ትምህርት ክፍሎች አሁንም በድጋሚ ይቅርታ ነው የምንጠይቀው። ለሲቪል እና ለኮተም ተማሪዎች ነው እስካሁን ሙሉ ሁሉም exit exam ላይ የሚመጡ ኮርሶች በተለያየ መልኩ የተዘጋጁት። ለሌሎቻችሁም ግን How to Tips አሁን በሚሰጠው system ማስተናገድ ስለማይቻል almost ሁሉም ትምህርት ክፍል ማለት ይቻላል የእኛን የ How to Tips YouTube channel ይከታተላሉ። ቴሌግራም ቻናላችንን ይከታተላሉ። እዚህ ጋር አስቀምጬላችኋለሁ የቴሌግራም ቻናላችንን link። እዛ ላይ በጣም ጠቃሚ መረጃዎች በየጊዜው update ይደረጋሉ። ጠቃሚ መረጃዎችም attach ይደረጋሉ። ስለዚህ እሱንም join እንድታደርጉ ነው የምጋብዛችሁ። ከዚህ በተጨማሪ ነገር ግን How to Tips በተለይ የሲቪልና የኮተም ተማሪዎች already የተዘጋጀ ያለቀለት ጊዜያችሁን እንድትቆጥቡ ከላይ የነገርኳችሁን tip ኦች consider አድርጎ የተዘጋጀ ስለሆነ ይሄን online tutor join አድርጋችሁ ቀሪውን ጊዜ በጣም effective እንድትጠቀሙበት ነው የምጋብዛችሁ። እናንተ እርግጠኛ ሆኜ የምነግራችሁ እድለኛ ናችሁ። ምክንያቱም በጣም ብዙ ትምህርት ክፍሎች በጣም በተደጋጋሚ ነው ለእኛም ቢዘጋጅልን የሚል ጥያቄ የሚያነሱት። ስለዚህ እናንተ እድሉ እንድትጠቀሙበት ነው የምንጋብዘው። ሌት ተቀን በጣም ብዙ ጊዜ ተሰጥቶት የተዘጋጀ tutor ስለሆነ።
ሁሉም ትምህርት ክፍል ማለት ይቻላል ልክ እንደ ሲቪል እና እንደ ኮተም online tutor ይዘጋጅልን ለ exit exam የሚሆን የሚል በጣም ተደጋጋሚ ጥያቄ ነው የምንጠየቀው። ስለዚህ ይህን ጥያቄ ወደኋላ ብለነው ሳይሆን እስካሁን በጣም ከፍተኛ ጥረት እየተደረገ ነው። እንግዲህ በሁሉም ትምህርት ክፍል ከሆነ online tutor የምንሰጠው በጣም systematic መሆን አለበት፣ ስታንዳርዱን መጠበቅ አለበት። ተማሪዎች የእኛን tutor ተጠቅመው ማለፍ አለባቸው። እንግዲህ በቀደም እንዳልኳችሁ 99.4% ወይም በቀጣይ 100% ነው። ሁሌም ዓላማችን እኛ tutor ኣችን የተከታተሉ ሁሉ እንዲያልፉ ነው። ይህን ለማስቻል ደግሞ በደንብ ሰፊ ዝግጅት ያስፈልጋል። Plus online platform ም በጣም ዘመናዊ platform ያስፈልጋል። ስለዚህ የእናንተን ችግር ለመፍታት እስካሁን እንግዲህ How to Tips ከፍተኛ ወጪ በማውጣት፣ በጣም ብዙ ኢንቨስትመንት በማድረግ፣ ሀገራችን ውስጥ አሉ የሚባሉ የ software engineer ኦች እንደዚሁም web develop የሚያደርጉ ፕሮግራሞች የ computer science ባለሙያዎች የተሳተፉበትን ድርጅት በመምረጥ How to Tips በጣም ዘመናዊ የሆነ online platform እያሰራ ነው። ከጥቂት ቀናት በኋላ ቢበዛ እስከ ጥር ወር ባለው launch ይደረጋል። So እዛ online platform ላይ ኢትዮጵያ ውስጥ አሉ የሚባሉ የዩኒቨርሲቲ መምህራን የተካተቱበት፣ ከእያንዳንዱ field ማለት ነው የተካተቱበት tutor ይዘጋጃል። የ How to Tips ን standard በጠበቀ መልኩ ከላይ እንዳልኳችሁ short note ኦችን ያካተተ፣ ከዚህ በፊት የነበሩ የ exit exam ጥያቄዎችን ከነመልሶቻቸው ያካተተ፣ እንደገና create የተደረጉ ከእያንዳንዱ portion በ blueprint ኡ መሰረት የሚዘጋጁ tutor ኦችን ያካተተ፣ ስታንዳርዱን የጠበቀ፣ ሁላችሁም ፈተናውን በቀላሉ እንድታልፉ የሚያስችል online platform launch እናደርጋለን። እሱን ጊዜው ሲደርስ የምናሳውቃችሁ ነው የሚሆነው። እስከዛ ግን እንደዚህ በ YouTube ቻናላችን ላይ እንደዚሁም በቴሌግራም ቻናል ላይ join እና subscribe አድርጋችሁ እነዚህን tip ኦች በማየት በራሳችሁ ዝግጅት እንድታደርጉ እርግጠኛ ሆኜ የምነግራችሁ ግን ሰኔ ላይ ለምትፈተኑት ለአብዛኞቹ ትምህርት ክፍሎች cover ለማድረግ እንሞክራለን። ከዛ ውጭ ግን ለሲቪልና ለኮተም ተማሪዎች ቅድም እንዳልኳችሁ አሁን ሙሉ ዝግጅት update የተደረገ የ online tutor ስላለ even ሰኔ ላይ የተፈተኑትን የ exit exam ጥያቄዎች ከነመልሶቻቸው እየተካተቱ ስለሆነ online tutor ኣችንን join አድርጋችሁ በአጭር ጊዜ ውጤታማ እንድትሆኑ ነው የምንመክራችሁ። እንግዲህ ቅድም እንዳልኳችሁ How to Tips ን join አድርጉ ብዬ ዋናው ምክንያት ምንድን ነው? አንደኛ ለ exit exam እንዴት መዘጋጀት እንዳለባችሁ hint አስቀምጧል። ሁለተኛ test blueprint ኡ ምን ምን content አለው፣ እንዴት ነው መዘጋጀት ያለበት፣ ምን አይነት ጥያቄዎች ናቸው? ይሄንንም በደንብ How to Tips YouTube channel ላይ ማየት ትችላላችሁ። How to Tips YouTube channel ላይ፣ How to Tips YouTube channel እንግዲህ ይሄ ነው። በሌላም ያው በተመሳሳይ YouTube channel ኦች፣ ቴሌግራም ቻናል ካለ ያው በእነሱ እንዳትጭበረበሩ በዚሁ መልእክትም ለማስተላለፍ እፈልጋለሁ። እዚህ ጋር እንግዲህ How to Tips YouTube channel ላይ YouTube ላይ ገብታችሁ How to Tips ብላችሁ search ብታደርጉ ይመጣላችኋል። ወይም ደግሞ እዚህ ጋር ባስቀመጥኩላችሁ look youtube.com በሚለው እዚህ ጋር @HowToTipsWithEndalk የሚል ነው። እሱ ላይ በመግባት እንግዲህ ብዙ ስለ exit exam ብዙ ቪዲዮዎች ተሰርተዋል። ወደ 27 ቪዲዮዎች ተሰርተዋል። እዚህ playlist ላይ ሄዳችሁ ስለ exit exam look exit exam በሚመለከት 27 ቪዲዮዎች ተለቀዋል። ስለዚህ እነዚህን ቪዲዮዎች እንድታዩ ነው የምመክረው። እዚህ playlist ኡ ላይ ገብታችሁ ታገኛላችሁ። Look እያንዳንዱ ቪዲዮ ከ15 ሺህ ወደ 20 ሺህ በጣም ብዙ view ያላቸው ቪዲዮዎች ናቸው። ስለ exit exam የተሰሩ ቪዲዮዎች ናቸው። እነሱን ለምሳሌ እዚህ ጋር አሁን ለሁሉም ትምህርት ክፍል የሚጠቅም how to prepare for exit exam የሚል እዚህ ጋር ተሰርቷል። ወደ 13 ሺህ ሰው አይቶታል። 13 ሺህ ሰው ይህንን ቪዲዮ አይቶ ተጠቅሟል እንደማለት ነው። ስለዚህ እናንተም የዚህ ተጠቃሚ መሆን አለባችሁ። በተለይ blueprint ኡ ላይ የተቀመጡ cognitive፣ affective፣ psychomotor እያንዳንዱ የእንትን አይነቶች ምንድን ናቸው የሚለውን three domain ኦችን በደንብ ያብራራ ነው። ይሄን ቪዲዮ ሁላችሁም ማየት አለባችሁ፣ ገብታችሁ እዩት። ለምሳሌ እዚህ ጋር እንደምታዩት የመጀመሪያው part ወደ 19 ሺህ ሰው አይቶታል። 19 ሺህ ሰው ተጠቅሟል ማለት ነው። ይሄ ቀላል የሚባል አይደለም። በእኛ ሀገር trend ትምህርታዊ የሆኑ ቪዲዮዎች ብዙ view የላቸውም። እዚህ ላይ ግን ገብታችሁ ስታዩ በጣም view አላችሁ። ይህ ምን ያሳያል ነው ራሳችሁ መጠየቅ ትችላላችሁ። ትምህርታዊ የሆነ ቪዲዮ ሌሎች መዝናኛዎች፣ ዜናዎች ምናምን ናቸው ብዙ view ያላቸው YouTube ላይ እንኳን። ነገር ግን እዚህ የዜና አይነት view ነው እንደምታዩት ያላቸው። ስለዚህ ይሄ ራሱ How to Tips ምን ያክል ትኩረት ሰጥቶ ጊዜ ሰጥቶ ለ exit exam ዝግጅት በጣም ብዙ ጥረት እያደረገ እንደሆነ ትረዳላችሁ ማለት ነው። ለምሳሌ እዚህ ጋር አምስት ቁልፎች፣ exit exam ለማለፍ አምስት ቁልፎች ተብሎ የተዘጋጁ ሶስት ቪዲዮዎች አሉ። እነዚህን ቪዲዮዎች እንድታዩቸው ነው የምመክረው። ስለዚህ ለዛ ነው How to Tips channel ን join ማድረግ አለባችሁ ያልኩት ማለት ነው። ስለዚህ በተለይ ለሲቪል እና ለኮተም ተማሪዎች አሁን ያው ለጊዜው የተዘጋጀው online tutor፣ ሙሉ online tutor update ተደርጎ፣ even ከዚህ በኋላ እንኳ በየጊዜው update የሚደረጉ፣ በተለይ ሰኔ ላይ የነበሩ ጥያቄዎች በብዛት የበፊቱ tutor ላይ ይካተታሉ ከነ explanation ኣቸው። ስለዚህ update የተደረገ online tutor አለ። በአጭር ጊዜ effective የሚያደርጋችሁ ነው። እዛ ላይ join ማድረግ ትችላላችሁ። ስለዚህ online tutor ኣችንን join ለማድረግ በቴሌግራም @እንዳልክHTT የሚለው ላይ ስማችሁን፣ ትምህርት ክፍልና ከየት ዩኒቨርሲቲ ወይም ከየት እንደሆነ በመላክ መመዝገብ ትችላላችሁ። ስለዚህ ከዚህ ውጭ ሌላ የምትመዘገቡበት means የለም። ወይም ደግሞ በስልክ ቁጥር 0954743449 ላይ በመደወል ብቻ ነው የ How to Tips ን online tutor የምታገኙት። ሌሎች ብዙ የሚያጭበረብሩ ሰዎች ሊኖሩ ይችላሉ። በእነሱ ጊዜያችሁ እንዳታባክኑ ነው የምመክራችሁ። ስለዚህ በአጭሩ ከነዚህ ውጭ እኛ ያለን ቻናል ወይም ምንም ነገር የለም ማለት ነው። በቴሌግራም ቻናላችን እዚህ ጋር አስቀምጬላችኋለሁ። እዚህ ላይ join ማድረግ ትችላላችሁ። ዩቲዩብ ቻናላችን ይሄ እዚህ ጋር ያስቀመጥኩላችሁ ዩቲዩብ ቻናል ይላል። እንደገና ደግሞ personally contact ማድረግ ስትፈልጉ፣ እኛ ማግኘት ስትፈልጉ ቴሌግራም ላይ username ኣችን @እንዳልክHTT ብቻ ነው። በዚህ ስማችሁን፣ ትምህርት ክፍላችሁንና አድራሻ በመላክ online tutor ኣችንን መከታተል ትችላላችሁ ማለት ነው። ወይም በስልክ ቁጥር ደግሞ more እርግጠኛ መሆን ስትፈልጉ በዚህ ስልክ ቁጥር ተመዝግባችሁ online tutor ኡ መከታተል ትችላላችሁ ማለት ነው። ከዚህ በተጨማሪ እንግዲህ ይሄ እጅግ በጣም How to Tips በጣም ገና ብዙ የሚያመጣቸው በጣም ጠቃሚ ነገሮች ይኖራሉ። ስለዚህ How to Tips ዩቲዩብ ቻናላችንን subscribe፣ like፣ comment ለሌሎችም share ማድረግ እንዳትረሱ። ቴሌግራም ቻናላችንንም join አድርጉ። እዛ ላይ ብዙ update የሚደረጉ መረጃዎች ስለምታገኙ። ከዚህ በተረፈ በክፍል 2 ላይ ደግሞ የምናያቸው በፈተና ወቅት ይሄ በጣም በጣም ማንም ሰው miss ማድረግ የሌለበት ነው። Confidence ኖሯችሁ ፈተናውን ተረጋግታችሁ እንድትሰሩ የሚያደርጋችሁ even directly እዛው ከገጠማቸው screenshot ተደርጎ ምን ምን ማድረግ እንዳለባችሁ አሳያችኋለሁ በክፍል 2። ለአሁን ግን ይበቃናል። Bye bye።